በዓለም ዳርቻ የምትገኙ ውድ የኢትዮስኮፕ ቤተሰቦች፣ የከበረ ሰላምታችን በያላችሁበት እንዲደርስ እየተመኘን የዕለቱን አንኳር ዜናዎች ይዘንላችሁ ቀርበናል። በዛሬ የዜና ጥንቅራችን የምንመለከታቸው የግብፅን ጥቅም ለማስከበር ጉቦ ተቀብለዋል የተባለው አሜሪካዊ ሴናተር የ11 ዓመት እስር ስለመተላለፉ፣ የአሜሪካ መንገደኞች አውሮፕላን ከሄሊኮፕተር ጋር ተጋጭቶ ወንዝ ውስጥ ስለመግባቱ፣ በስዊድንና በዴንማርክ ቁርአንን በማቃጠል የሚታወቀው ሰው ተገድሎ ስለመገኘቱ፣ እንዲሁም ትራምፕ 30 ሺህ ህገወጥ ስደተኞችን ወደ ጓንታናሞ እንደሚልኩ ስለመግለጻቸውና ተጨማሪ ዜናዎችን አክለናል። አብራችሁ እንድትቆዩ በመጋበዝ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቱን መጫን እንዳትረሱ እያስታወስን ወደ ዕለት ወደ ያዝንላችሁ የዜና ጥንቅር እናመራለን።
How do you feel, Mr. Menendez?
Former Senator Bob Menendez was sentenced to 11 years in prison for what prosecutors say was a scheme to enrich himself.
የግብፅን ጥቅም ለማስከበር ጉቦ ተቀብለዋል የተባሉት አሜሪካዊ ሴናተር የ11 ዓመት እስር ተላለፈባቸው። ሴናተሩ ከህዳሴው ግድብ ጋር በተገናኘ የግብፅን ጥቅም እንዲያስከብሩና ሌሎች ጉዳዮች ከ600 ሺህ ዶላር በላይ ሙስና ወስደዋል በሚል ክስ ጥፋተኛ ሆነው ተገኝተዋል። ባለፉት 40 ዓመታት በአሜሪካ ፖለቲካ ውስጥ ተጽዕኖ ፈጣሪ የነበሩት ቦብ ሜንዴዝ ለዓመታት የሀገሪቱን የውጭ ግንኙነት ስራዎች ውስጥ ተጽዕኖ ፈጣሪ ሰውም ነበሩ። የዘር ሐረጋቸው ከኩባ የሚመዘዘው ሜንዴዝ ዴሞክራቲክ ፓርቲን ወክለው የአሜሪካ ሕግ አውጪ ምክር ቤትን ከመቀላቀላቸው በፊት የኒው ጀርሲዋን ዩኒየን ሲቲ በከንቲባነት መርተዋል። እኚህ ጉምቱ ፖለቲከኛ በፈረንጆቹ 2020 ላይ የወቅቱ የአሜሪካው የውጭ ጉዳይ ሚኒስትር ማይክ ፖምፒዮን በታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሶስትዮሽ ድርድር ላይ በንቃት እንዲሳተፉ ጫና አድርገዋል ተብለዋል። እንደ ሲኤንኤን ዘገባ ከሆነ ፖለቲከኛው ይህን ያደረጉት ከግብጽ ባለስልጣናት ከፍተኛ መጠን ያለው ገንዘብ ጉቦ ከተቀበሉ በኋላ ነበር። የኢትዮጵያ፣ ግብጽና ሱዳን መሪዎች በታላቁ ህዳሴ ግድብ ዙሪያ የሶስትዮሽ ውይይት ማድረግ ላይ የነበሩ ሲሆን የወቅቱ ፕሬዝደንት ዶናልድ ትራምፕ ይህ ውይይት ወደ ዋሽንግተን እንዲመጣ ማድረጋቸው አይዘነጋም። በዋሽንግተን በተደረጉት ተከታታይ ሶስትዮሽ ድርድር ላይ ኢትዮጵያ በጫና ወደ ስምምነት እንድትመጣ ግፊት ሲደረግ እንደነበርና ኢትዮጵያ ስምምነቱን አልፈርምም በሚል አቋም መጽናቷ በወቅቱ የኢትዮጵያ የውጭ ጉዳይ ሚኒስትር መግለጫ አውጥቶ ነበር። ከዚህም በተጨማሪ ፖለቲከኛው ከግብጽና ኳታር ኩባንያዎች ጋር ያልተገባ ጥቅም ትስስር በመፍጠር 150 ሺህ ዶላር የሚያወጣ ወርቅና ከ450 ሺህ ዶላር በላይ ገንዘብ ተከፍሏቸዋል የተባለ ሲሆን የአገሪቱ ፍትህ ተቋማት ባደረጉት ምርመራ ሜንዴዝ በጉቦ መቀበል፣ በፍትህ ማዛባትና ሌሎችም ወንጀሎች ክስ ተመስርቶባቸው በክርክር ላይ ቆይተዋል። ቦብ ሜንዴዝ የተመሰረተባቸውን ክስ አምነዋል የተባለ ሲሆን እድሜያቸውን አስቀድመው አስተዳደራዊ ቅጣት እንደተላለፈባቸውና ሌሎችም ምክንያቶችን ታሳቢ አድርጎ ቅጣቱ እንዲቀንስላቸው በጠበቃቸው በኩል ጠይቀዋል። የአገሪቱ አቃቤ ሕግ ቦብ ሜንዴዝ ላይ 15 ዓመት እስር እንዲተላለፍበት ፍርድ ቤቱን የጠየቁ ሲሆን ፍርድ ቤቱን በሴናተሩ ላይ 11 ዓመት እስር እንዲቀጡ ወስኗል ተብሏል።
We are coming on the air with breaking news out of Washington. The FAA confirming an American Airlines regional jet has collided with a Black Hawk helicopter near Reagan National Airport. This happened just over an hour ago. Emergency officials say they're coordinating a search and rescue operation in the Potomac River.
የአሜሪካ መንገደኞች አውሮፕላን ከሄሊኮፕተር ጋር ተጋጭቶ ወንዝ ውስጥ ገባ። ወንዝ ውስጥ ከገባው አውሮፕላን መንገደኞች የማውጣት ርብርብ እየተደረገ ነው ተብሏል። የአሜሪካ ፌዴራል አቪዬሽን አስተዳደር እንዳስታወቀው የአሜሪካ ኤርላይንስ አካል የሆነው ፒኤስኤ ኤርላይን ቦምባርዲየር ሰርጂ 700 አውሮፕላን በዋሽንግተን ዲሲ ሮናልድ ሬገን አውሮፕላን ማረፊያ ለማረፍ ሲቃረብ ነው ከአሜሪካ ጦር ሄሊኮፕተር ጋር የተጋጨው። 60 መንገደኞችና አራት የበረራ ቡድን አባላትን ያሳፈረው አውሮፕላን ከግጭቱ በኋላ በፖቶማክ ባህር ውስጥ መግባቱም ተገልጿል። ጥልቅ ዋናተኞች ባህር ውስጥ የገቡ መንገደኞችን ለማውጣት ርብርብ እያደረጉ መሆኑን እስካሁን 18 ሰዎችን ማውጣታቸው መቻላቸውን የአሜሪካ መገናኛ ብዙሃን እየዘገቡ ነው። እስካሁን በአደጋው ምን ያህሎችን አሳፍሮ እንደነበር ከመገለጹ ውጪ በአደጋው ምን እንደገጠማቸው እስካሁን የተነገረ ነገር የለም። የአሜሪካ ፌዴራል አቪዬሽን አስተዳደር የመንገደኞች አውሮፕላንና የሄሊኮፕተር ግጭቱን መንስኤ ከብሔራዊ ትራንስፖርት ደህንነት ቦርድ ጋር እንደሚመረምር አስታውቋል። አሁን ዘግይቶ በደረሰን ዜና ከሄሊኮፕተር ጋር ተጋጭቶ ወንዝ ውስጥ ከገባው አውሮፕላን በሕይወት የተገኘ ሰው የለም ተባለ። 300 የአደጋ ጊዜ ሰራተኞች በአስቸጋሪ አየር ሁኔታ ያደረጉት ርብርብ ተስፋ ወደ ማስቆረጡ ተቃርቧል። የዋሽንግተን ዲሲ የእሳት አደጋ መከላከያ ተቋም ኃላፊ ጆን ዲኒ ከጥቂት ሰዓታት በፊት በሰጡት መግለጫ የነፍስ አድን ስራው ተስፋ ወደ ማስቆረጡ መቃረቡን ተናግረዋል። እስካሁን የ27 አሜሪካ ኤርላይንስ መንገደኞች በሄሊኮፕተሯ ከተሳፈሩ ሶስት ወታደሮች የአንዱ አስክሬን መገኘቱን አብራርተዋል። የአሜሪካ ትራንስፖርት ሚኒስትር ሲዲ ዱኒ በበኩላቸው አውሮፕላኑ ወደ ባህር ውስጥ ዘልቆ ገብቶ በሶስት የተለያዩ አቅጣጫዎች ተቆራርጦ መገኘቱን መግለጻቸውን ሲኤንኤን ዘግቧል።
A man who publicly burned the Quran on several occasions in Sweden has been found dead, say Swedish police. They were alerted to a shooting on Wednesday night near Stockholm, where they found 38-year-old Salwan Momika's body with gunshot wounds.
በስዊድንና ዴንማርክ ቁርአንን በማቃጠል የሚታወቀው ሰው ተገድሎ ተገኘ። ግለሰቡ በሚኖርበት መኖሪያ ቤት ውስጥ ነው ተገድሎ መገኘቱ የተገለጸው። ሳልዋን ሞሚካ በመባል የሚታወቀው ኢራቃዊ በፈረንጆች 2021 ላይ በስዊድንና ዴንማርክ በእስልምና ሃይማኖት ትልቅ ቦታ የሚሰጠውን ቁርአንን ሲያቃጥል ታይቷል። ይህን ተከትሎ በበርካታ ሀገራት ተቃውሞ የተነሳበት የነበረ ሲሆን ጥገኝነት በሰጡት ሀገራት ላይ ቁጣ ተነስቶባቸው ነበር። ስዊድንና ዴንማርክ ቁርአንን ማቃጠል በሕግ የሚከለክል ሕግ የሌላቸው በመሆኑ በሕግ ተጠያቂ ለማድረግ እንደሚቸገሩ በወቅቱ ቢናገሩም በተለያዩ ሀገራት ያሉ ኤምባሲዎቻቸው ከጥቃት አልዳኑም። ይህ በእንዲህ እንዳለ ሞሚካ በሚኖርበት ስዊድን መዲና ስቶክሆልም መኖሪያ ቤት ውስጥ ተገድሎ እንደተገኘ አናዶሉ የሀገሪቱን መንግስታዊ ብዙሃን መገናኛ ዋቢ አድርጎ ዘግቧል። የ38 ዓመቱ ሳልዋን ሞሚካ ትላንት ምሽት ሳይገደል አልቀረም የተባለ ሲሆን ፖሊስ የገዳዩን ማንነት ለመለየት ምርመራ እየተደረገ መሆኑን አስታውቋል። ስዊድን በቅርቡ ቁርአንን ማቃጠል የሚያስቀጣ ወንጀል መሆኑን የሚደነግግ ሕግ ማዘጋጀቷ ይታወሳል። ግለሰቡ በስዊድን ደህንነት እየተሰማኝ አይደለም በሚል ወደ ኖርዌይ የተሰደደ ቢሆንም ሕጋዊ ሰነድ የሌለው በሚል ወደ ስዊድን መልሰዋለች። የስቶክሆልም ፖሊስ እንደገለጸው ከሆነ የሞሚካ ግድያ በማህበራዊ ትስስር ገጾች በቀጥታ ሊተላለፍ ስለሚችል ምርመራ አደርጋለሁ ብለዋል። ትራምፕ 30 ሺህ ህገወጥ ስደተኞችን ወደ ጓንታናሞ እንደሚልኩ ገለጹ። ኩባ ትራምፕን ስደተኞች በጓንታናሞ የማሰር እቅድ አረመኔያዊ ድርጊት ነው በሚል አውግዘዋለች። የአሜሪካው ፕሬዝደንት ዶናልድ ትራምፕ 30 ሺህ ህገወጥ ስደተኞቹ ወደ ጓንታናሞ ቤይ የመላክ እቅድ እንዳላቸው ተናገሩ።
President Trump says he wants to build a new detention facility at Guantanamo Bay, capable of holding up to 30,000 illegal migrants. He says the military jail, located in Cuba, would, in his words, detain the worst criminal illegal aliens threatening the American people.
ፕሬዝደንቱ በኩባ በሚገኘው የአሜሪካ ባህር ኃይል ጣቢያ ከጓንታናሞ እስር ቤት የተነጠለ ከባድ ወንጀል የፈጸሙ ህገወጥ ስደተኞች የሚታሰሩበት ማዕከል እንዲገነባ አዘዋል። የአሜሪካ መከላከያና ሆምላንድ ሴኩሪቲ በጓንታናሞ ቤይ 30 ሺህ ስደተኞችን የሚቀበል ማዕከል እንዲዘጋጅ የስራ አስፈጻጸም ትዕዛዝ እፈርማለሁ ብለዋል ዶናልድ ትራምፕ።
Today I'm also signing an executive order to instruct the Departments of Defense and Homeland Security to begin preparing the 30,000 person migrant facility at Guantanamo Bay. Most people don't even know about it. We have 30,000 beds in Guantanamo to detain the worst criminal illegal aliens threatening the American people. Some of them are so bad we don't even trust the countries to hold them.
የስደተኞች ማቆያ ማዕከል በምን ያህል በጀት እንደሚሰራና ግንባታቸው መቼ እንደሚጠናቀቅ ግን የታወቀ ነገር የለም ብሏል ቢቢሲ በዘገባው። በድጋሚ ወደ ዋይት ሀውስ እንደገቡ ህገወጥ ስደተኞችን ከአሜሪካ የማባረር ውሳኔ ያሳለፉት ትራምፕ የበርካታ ሀገራት ዜጎችን ከሀገሪቱ እያስወጡ ይገኛሉ። በተለያዩ ወንጀሎች የሚጠረጠሩና ህጋዊ መኖሪያ ፈቃድ የሌላቸው ዜጎች አድኖ መያዝ ዘመቻ አስጀምረዋል። ጓንታናሞ ቤይ በኩባ በሚገኝ የአሜሪካ ባህር ኃይል ጣቢያ በፈረንጆቹ 2022 ነበር የተከፈተው። ከመስከረም 11ዱ ጥቃት ማግስት የወቅቱ የአሜሪካው ፕሬዝደንት ጆ ደብሊው ቡሽ በሽብርተኝነት ላይ ባወጡት ጦርነት የከፈተው የጓንታናሞ እስር ቤት የአልቃይዳ አባላትን ጨምሮ በመቶዎች የሚቆጠሩ እስረኞች ታጉረውበታል። በእስረኞች ላይ የሚፈጸመው እጅግ አሰቃቂ ድብደባም የመብት ተሟጋች ድርጅቶችና አሜሪካውያን ጓንታናሞ እንዲዘጋ በተደጋጋሚ ጥያቄ እንዲያቀርቡ አድርጓል። የቀድሞዎቹ የአሜሪካ ፕሬዝደንቶች ባራክ ኦባማና ጆ ባይደን እስር ቤቱን ለመዝጋት ፍላጎት እንዳላቸው ቢገልጹም በስልጣን ዘመናቸው ሳይፈጽሙት ቀርተዋል። የጓንታናሞ ቤ የሚገኝባት ኩባ የትራምፕ እቅድ አረመናዊ ድርጊት ነው በሚል አውግዘዋለች። የአገሪቱ ፕሬዝደንት ሚጉኤል ዲያስ ካናል በኤክስ ገጻቸው ላይ ባሰፈሩት ጽሑፍ የአሜሪካ መንግስት በህገወጥ መንገድ በተያዘው የኩባ ግዛት የጓንታናሞ ባህር ኃይል ጣቢያ ስደተኞችን ለማሰር መወሰኑ እጅግ አረመኔ ነው ብለዋለች። ህገወጥ ስደተኞቹ በዓለማችን እስረኞችን በማሰቃየት ከሚታወቀው እስር ቤት ጎን እንዲታሰሩ መታሰቡንም አጥብቀው ተቃውመውታል። ውድ የኢትዮስኮፕ ቤተሰቦች፣ ለዛሬ ያዝንላችሁ የዜና ጥንቅር ይህን ይመስል ነበር። በቀጣይ መሰል ዝግጅቶች እንዲደርሷችሁ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቱን መጫን እንዳትረሱ እያስታወስን ጥንቅራችንን እዚህ ላይ እናበቃለን። ሰላም።